ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው ጨዋታ እንግዲህ ሊቨርፑል ኢቲሃድ ድረስ በመሄድ ማንቸስተር ሲቲን 2-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ እንግዲህ ያየሁትን ይዤላችሁ መጥቻለሁ። እናንተስ በጨዋታው ላይ ምን ተመለከታችሁ? እንደዚሁም ደግሞ የጨዋታው ኮከብ ለእናንተ ማን ነበር የሚለውን comment section ላይ በመጻፍ አሳውቁን። ይህ ድል እንግዲህ በጣም ከፍተኛ ትርጉም አለው ለሊቨርፑል። ምክንያቱም እንግዲህ ትናንትና አርሰናል ነጥብ ጥሏል። ከዌስትሃም ጋር ባደረገው ጨዋታ እንግዲህ 1-0 ተሸንፏል። ጠዋት ላይ እንደነገርኳችሁ ትናንትናም እንዳየነው ማለት ነውና ይህ ደግሞ ማለት ነው የሊቨርፑል ዛሬ ከማንቸስተር ሲቲ ጋር ያደረገው ጨዋታ እንግዲህ ካሸነፈ የ11 ነጥብ ልዩነት ያመጣል ብለን ነበርና አሁን እንግዲህ በሶቦዝላይና በመሐመድ ሳላህ ጎሎች ታግዞ እንግዲህ 2-0 በሆነ ውጤት አሸንፏል። ይህም ማለት እንግዲህ ከአርሰናል ጋር ያለው የነጥብ ልዩነት ወደ 11 አድጓል ማለት ነው። ምንም እንኳን አርሰናል አንድ ቀሪ ጨዋታ ቢቀረውም ማለት ነው። ነገር ግን ይህ ጨዋታ ግን ይህ ሊቨርፑል ያሸነፈው ግን ማለት ነው 11 ነጥብ ልዩነት 11 ጨዋታ እየቀረ ማለት ነው። ምንም እንኳን አርሰናል ቀጣይ ቀሪውን ቢያሸንፍ እንኳን የ8 ነጥብ ልዩነት ይኖራል። ይህም ማለት እንግዲህ በ11 ጨዋታዎች 8 ነጥቡን ማጥበብ አለባቸው ማለት ነውና ይህ የዛሬው ድል እንግዲህ ሊቨርፑል አንድ እጁን የያዘበት የሚመስልበት እድል ነው ያለው። በጣም ከፍተኛ እድል ነው። በተለይ ደግሞ ማንቸስተር ሲቲ ኢቲሃድ ድረስ ሄዶ ካሸነፈ እንግዲህ በጣም ብዙ ጊዜ ሆኖታል። ጠዋት ላይ እንደነገርኳችሁ እንግዲህ ለመጨረሻ ጊዜ ኢቲሃድ ድረስ በመሄድ ያሸነፈው እንግዲህ 2015 ላይ ነበረ በፕሪሚየር ሊጉ ማለት ነውና ይህ ድል እንግዲህ ለሊቨርፑል በጣም ትልቅ የሚባል ድል ነው። በጨዋታው ላይ እንግዲህ ማንቸስተር ሲቲዎች ይዘውት የገቡት አሰላለፍ እንኳን ስንመለከተው በጣም attack minded ነው። በጣም ፈጣን የሆኑ ተጫዋቾችን ለማስገባት ሞክሮ ነበረ። በተለይ ደግሞ ፊት ለፊት መስመር ላይ ያሉት ማለት ነው እነ ማርሙሽ፣ ዶኩ፣ ሳቪኒዮ በጣም ፈጣን የሚባሉ ተጫዋቾች ናቸው። በተለይ ደግሞ ዛሬ ዶኩ በጣም ሊቨርፑልን ፈትኖ የነበረው፣ አርኖልድን በጣም አስቸግሮት ነበር። በተደጋጋሚ ሲያልፉም ተመልክተነዋል። ነገር ግን ዛሬ ሊቨርፑሎች እንግዲህ እሱን አርኖልድን ለማገዝ እንግዲህ ሁለት ተጫዋቾችን ሲደርቡ ነበረ። በጣም ጥብቅ የሆነ የመከላከልን ስራ ሲሰሩ ነበረ። በአንድ ቃል ይገለጽ ከተባለ ዛሬ ሊቨርፑል ያሳየው አቋም ዲሲፕሊን የነበሩት፣ በጣም ዲሲፕሊን ሆኖ ነው የተመለከትናቸው። ሙሉ 90 ደቂቃ ሲከላከሉ ነው የነበረው። እንደ ቡድን ነበር ሲከላከሉ የነበረው። በጣም ጥቅጥቅ ብለው ኳስ በያዙበት ሰዓት ደግሞ በፈጠኑ ማጥቃት ነበረ ሲሄዱ የነበሩትና ብዙ እድሎችን ሁላ ማግኘት ችለን ነበር። ከ2-0 በላይ ራሱ ጎሎችን ማስቆጠር የምንችልባቸው አጋጣሚዎችን አግኝተን ነበረ። ሶቦዝላይ የሞከረው፣ ዲያዝ የሞከረው፣ መሐመድ ሳላህም እንግዲህ የሞከረው የተለያዩ ጎሎች መሆን የሚችሉ ኳሶችን ማግኘት ችለን ነበረ። ነገር ግን ያንን ሳናገባ ቀርተናል። ግን ደግሞ ሊቨርፑል ዛሬ ያሳየው አቋም እንግዲህ አንድ ዋንጫ ማሳካት የሚፈልግ ቡድን የሚያሳየውን አቋም ነው የተመለከትነው። የመጀመሪያውን ጎል ራሱ ስንመለከተው በጣም tactical የሆነ ጎል ነው። በልምምድ ሜዳ እንግዲህ ሲለማመዱት የነበረ የሚመስል አይነት ጎል ነው። በጣም ታቅዶበት የተሰራ ጎል ነው። በተጨማሪም ደግሞ ማንቸስተር ሲቲዎች ዛሬ ይዘውት የገቡትን አጨዋወት ብንመለከተው ማንቸስተር ሲቲዎች በተለይ ሊቨርፑሎች ኳስ በሚጀምሩበት ሰዓት በረኛው ካሊሰን ኳሱ በሚጀመርበት ሰዓት ቀጥታ ወደ ቨርጅል ቫንዳይክ እንዳይሄድ ሲጥሩ ነበረ። ወደ ኮናቴ እንዲሄድ ነበር ሲፈልጉ የነበሩት። ምክንያቱም እንግዲህ ቨርጅል ቫንዳይክ በኳስ ላይ ያለው ትልቅ ብቃት እንግዲህ ከዚህ በፊትም ተመልክተነዋል። በተለይ በረዣዥም የሚሰጣቸው ኳሶች አሉ፣ በአጫጭርም የሚሰጣቸው ኳሶች አሉና ሊቨርፑሎች በቨርጅል ቫንዳይክ በኩል እንዳይጀምሩ ሲያደርጉ ነበርና ወደ ኮናቴ ነበረ ኳሱ ሲሄድ የነበረ። ኮናቴ ደግሞ ቀጥታ ለአርኖልድ ነበር ሲሰጠው የነበረ። ኮናቴ እንግዲህ በረዥም ኳሶቹ አይታወቅም፣ ኳሶችን በማቀበል ብዙም አይታወቅም። እንደውም እሱ ኳሶችን እየገፋ በመሄድ ነው የሚታወቀው። ቨርጅል ቫንዳይክ ደግሞ አጭርም ረዥምም pass ን በማድረግ እንግዲህ በደንብ የተካነበት ነውና እንደዛ እንዳይጀምሩ ሲያደርጉ ነበር። ነገር ግን ደግሞ ከ20ኛው ከ25ኛው ደቂቃ በኋላ እንግዲህ ያንን ታክቲካቸውን ትተዋል። በተለይ ደግሞ ሊቨርፑሎች ጎል ካስቆጠሩ በኋላ ያንን ነገር እየቀነሱ እየቀነሱ መምጣት ችለዋል ማለት ነው። ሌላኛው ነገር ደግሞ ማንቸስተር ሲቲዎች ለማጥቃት በሚፈልጉበት ሰዓት እንግዲህ እያንዳንዱ የማጥቃት እንቅስቃሴያቸው ሲካሄድ የነበረው በአብዛኛው ማለት ነው በአርኖልድ በኩል ነው። ሙሉ 90 ደቂቃ እንግዲህ ዶኩ ጋር ነበር ኳሶቹ ሲላኩ የነበሩትና እያንዳንዱ ኳስ ወደ እሱ እንዲሄድ ነበር ሲፈለግ የነበረው። እንደውም ዛሬ ሳቪኖ ብዙም አልታየም። አንዳንድ ቦታ ላይ እንግዲህ ለመጫወት ሲሞክር ነበረ፣ በተለይ የመጀመሪያዎቹን ደቂቆች አካባቢ። ከዛ በኋላ ግን አብዛኛው ኳስ ሲሄድ የነበረው በአርኖልድ በኩል ነው የነበረውና አርኖልድ በጣም ሲቸገር ነው የነበረው። ተደጋጋሚ ኳሶች ሲታለፍ ነበርና ያንን እንግዲህ cover ለማድረግ ኮናቴም እንደዚሁም ግራቨንበርችም ሲጥሩ ነበረ። ሶቦዝላይም ወደዛ ሄዶ cover ሲያደርግ ነበረ። አንዳንድ ጊዜም ሳላህም ያንን ቦታ cover ሲያደርግ ነበርና በአጠቃላይ ጠንካራ የሚባል መከላከልን ዛሬ ከሊቨርፑል ተመልክተናል። እንደዚህ አይነት መከላከልን ካዩ በጣም ረዥም ጊዜ ሆኖኛል። በተለይ በሊቨርፑል በኩል ማለት ነው። እንደዚህ አይነት መከላከል ብዙ ጊዜ አንመለከትም። ቀጥታ ማጥቃት ላይ ነበር ሲሄድ የነበረው። ዛሬ ግን ሊቨርፑል በጣም ተጠንቅቆ ነው ሲጫወት የነበረው። ያገኛቸውን እያንዳንድ ኳስ ደግሞ ማለት ነው በፍጥነት ኳሶችን ለማስጀመር ሲሞክሩ ነበርና በነዚ አጋጣሚዎች እንግዲህ ማንቸስተር ሲቲን በደንብ ሲያጠቁ ተመልክተናል። ማንቸስተር ሲቲዎች ብዙ ኳሱን ተቆጣጥሮታል። First half ም second half ም ይዘውት የነበረውን stat እንኳን ብንመለከተው በ possession ደረጃ በአጠቃላይ 66% ይዘውን የጨረሱት። በ first half ላይ 68 ነበረ፣ second half ላይ 64% ነበር የያዙት ማንቸስተር ሲቲዎች። ነገር ግን ደግሞ ሊቨርፑሎች ደግሞ በጣም አስደንጋጭ የሚባሉ ሙከራዎችን ደግሞ ሲሞክሩ ተመልክተናል። በጣም ወደ ጎል የቀረቡ ኳሶችን ሲሞክሩ ተመልክተናልና ዛሬ ሊቨርፑል የተሻለ እንቅስቃሴን ማድረግ ችሎ ነበረ። ሊቨርፑሎች ከኳስ ውጭ ደግሞ ያደረጉትን እንቅስቃሴ ብንመለከት ያለ አጥቂ ሲጫወቱ የነበረ ነው የሚመስለው። አንዳንድ ጊዜ formation የሚመስለው የነበረው 4-2-4-0 ነበር የሚመስለው። ፊት ለፊት መስመር ላይ ምንም አይነት ተጫዋች ያላቸው አይመስልም ነበረ። በተለይ ደግሞ ይዘውት የገቡት አሰላለፍ እንግዲህ ንጹህ 9 ቁጥር የለውም። ዲያዝም ወደ ክንፍ ነበረ ሲያመዝን የነበረው። ሳላም እንግዲህ ክንፍ ላይ የሚጫወት ተጫዋች ነውና ሶቦዝላይ ነው እዛ ቦታ ላይ እንዲህ ይሆን የተፈለገው ወይም ደግሞ ከርቲስ ጆንስ ነውና እነሱ ደግሞ የመሀል ሜዳ ባህሪ ያላቸው ተጫዋቾች ናቸው። በጣም ሲሳቡ ነበርና ፊት ለፊት መስመር ላይ እንግዲህ ንጹህ አጥቂ አልነበረውም። ያ ነገር እንግዲህ ለሊቨርፑል በጣም የተመቸ ይመስል ነበረ። ሞሐመድ ሳላህ ዛሬ በጣም ድንቅ ሆኖ ያመሸበት ምሽት ነው። የመጀመሪያዋን ጎል ማስቆጠር ችሏል በ14ኛው ደቂቃ። ቅድም እንዳልኳችሁ እንግዲህ rehearse የተደረገ ኳስ ነው የሚመስለው፣ በጣም የተጠናበት ነው የሚመስለው። ከኮርና የተገኘች ኳስ ነች። ከኮርና ቀጥታ ለሶቦዝላይ ተሰጠ። ሶቦዝላይ ቀጥታ ለሳላ ነው የሰጠውና pass ኡ ራሱ የሚገርም ነው ለሶቦዝላይ የደረሰው። ሶቦዝላይም እንግዲህ ለሞሐመድ ሳላ የሰጠበት መንገድ እንግዲህ በጣም አስደናቂ የሚባል ነውና ዛሬ እንግዲህ ሁለቱም እርስ በርስ assist ተደራርገዋል ማለት ነው። መጀመሪያ ላይ ሶቦዝላይ ለሞሐመድ ሳላ assist አደረገ። ከዛ በኋላ ደግሞ ሞሐመድ ሳላህ ለሶቦዝላይ assist አደረገ ማለት ነውና የሁለተኛውን ጎል ብንመለከት ራሱ ዛሬ እንግዲህ ትሬንት አሌክሳንደር አርኖልድ ጥሩ የሚባልን ምሽት አሳልፏል ለማለት ይከብዳል። ምክንያቱም እንግዲህ በዶኩ በጣም በተደጋጋሚ ሲታለፍ ስለተመለከትነው ማለት ነውና ነገር ግን ከኳስ ጋር ያለው ብቃት ደግሞ የሚደንቅ ነው። ሁለተኛዋ ጎል ሶቦዝላይ ሲያስቆጥር እንግዲህ ለሞሐመድ ሳላህ assist ያደረገለት ድንቅ ኳስ እንግዲህ ትሬንት አሌክሳንደር አርኖልድ ነበረ። ከዛ ሞሐመድ ሳላህ ደግሞ ለሶቦዝላይ ሰጠ። ሶቦዝላይ ጎል አስቆጠረ ማለት ነው። ድንቅ የሚባል pass ነው የነበረው። እንደዚሁም ጎልም ራሱ ማስቆጠር ችለን ነበረ። ሶቦዝላይ ለከርቲስ ጆንስ pass አድርጎለት ከርቲስ ጆንስ ጎል ያስቆጠራት ማለት ነው። ሶቦዝላይ በእርግጥ ኦፍሳይድ ነው ቢባልም ማለት ነው። ያችን ኳስ ራሱ ብንመለከተው ከግራቨንበርች ለሶቦዝላይ እንግዲህ ድንቅ የሚባልን pass ን ማድረግ ችለን ነበረ። ከዛ በኋላም ደግሞ 82ኛው ደቂቃ ላይ እንደዚሁም ሶቦዝላይ chance አግኝቶ ነበር፣ አልተጠቀምበትም እንጂ። ነገር ግን እነዚህ ሁላ ብንተወው ራሱ ዛሬ ሊቨርፑል በጣም ድንቅ የሚባል ምሽት ነው ያሳለፈው። ሶቦዝላይ ድንቅ የሚባልን ጊዜ ነው ያሳለፈው። በጣም ሲሯሯጥ ነበረ፣ በጣም ሲደክም ነበረ። ጎል ማስቆጠሩ ራሱ የሚገባው ነው። በእርግጥ ዛሬ በጨዋታው ላይ ኮከብ የተባለው መሐመድ ሳላህ ነው፣ ጎልና assist ቢያደርግም ማለት ነውና የተለያዩ pass ኦችን ሲያደርግ ተመልክተናል። ድንቅ ድንቅ የሚባሉ ኳሶችን ሲሰጥ ነበረ። አንዳንድ ተጫዋቾች አልተጠቀሙበትም እንጂና ቀጥታ ከሞሐመድ ሳላ በመቀጠል ደግሞ ሶቦዝላይ ዛሬ በጣም ድንቅ ሆኖ ያመሸ ተጫዋች ነው። በጣም ሲሯሯጥ ነበር። ከባለፈዎቹ ጊዜያቶች እንግዲህ የተሻለን ጊዜን ማሳለፍ ችሏል። ጎልም ማስቆጠር ችሏል። እንደዚሁም ሲሞክር ነበር። በእርግጥ አንድ ኳስ ቢስትም ማለት ነውና ድንቅ የሚባልን ጊዜን እያሳለፈ ነው ያሉ። ዘንድሮ በአጠቃላይ እንግዲህ በሁሉም competition ስድስተኛ ጎሉ ሆኖ ተመዝግቦለታልና አሁን ላይ ጎል ወደ ማስቆጠሩ ትንሽም ቢሆን እየመጣ ያለ ነው የሚመስለው። ተከላካዮቹ በጣም ድንቅ ሆኖ ያመሹበት ነው። የተለያዩ ረዥም ኳሶች ሲጣሉ እንግዲህ በቴስታ ሲያጸዱ ተመልክተናል። ኮናቴ በጣም ድንቅ ነበረ። ቨርጅል ቫንዳይክ በጣም ድንቅ ነው የነበረው። ሮበርትሰን በጣም ጥሩ የሚባልን ጨዋታን ማሳለፍ ችሏል። ከርቲስ ጆንስ እንደዚሁ በጣም ድንቅ የሚባልን ምሽት ማሳለፍ ችሏል። በጣም ሲሯሯጥ ነበረ። በጣም ኳሶችን ሲቀማ ነበረ። ወደፊትም በደንብ ሲሄድ ነበረና በዛሬ ጨዋታ ላይ እንግዲህ ከሊቨርፑል ደካማ የሆነ ተጫዋች መፈለግ በጣም አስቸጋሪ ነው። ምናልባት እንግዲህ ትሬንት አሌክሳንደር አርኖልድ ትንሽ በጣም መታለፉ እንግዲህ ከሁሉም ተጫዋቾች ዝቅ ያለ ተጫዋች ሊሆን የሚችልበት chance ነው የሚኖረው እንጂ ሌሎች በጣም ድንቅ የሆነ ጊዜን ነው የሚያሳለፉት። ማካሊስተርም እንደዚሁ በጣም ጥሩ የሚባልን ጊዜን ማሳለፍ ችሏል። ግራቨንበርችም በጣም ጥሩ የሚባልን ጊዜን ማሳለፍ ችሏል እና ዛሬ ሊቨርፑል ድንቅ የሚባልን ጊዜን ማሳለፍ ችሏል። አንደኛ መሆን ችሏል። እንግዲህ ጠዋት ላይ የነገርኳችሁ ነገር ነበረ፣ ሲቲዎች ሊጠቀሙበት ይችላሉ ብዬ ያሰብኩት ምናልባት የሃላንድ ጨዋታው ላይ አለመኖር ያንን ታክቲክ እንዳይጠቀሙ አድርጓቸዋል። ረዣዥም ኳሶችን እየጣሉ እንግዲህ ቀጥታ ተከላካዮችን ያስጨንቃሉ ብያችሁ ነበረ፣ በተለይ ከኒውካስል ጋር ያደረጉትን ጨዋታ ስንመለከት ማለት ነውና ዛሬ ሃላንድ አለመኖር እንግዲህ ያንን ነገር እንዳይጠቀሙ ያደረጋቸው ይመስለኛል። እና በአጠቃላይ ሲቲዎች ኳሱን በደንብ ይዘውት ነበር፣ ነገር ግን ለሊቨርፑል ያን ያህል ጥቅም አልሰጠም። በጣም በፍጥነት ነበር ሲጫወት የነበረውና ዛሬ ሊቨርፑል በጣም ድንቅ የሚባልን ምሽት አሳልፏል። አንደኛ መሆን ችለናል። Top of the league መሆን ችለናል። ከአርሰናል ጋር ያለንን የነጥብ ልዩነትም ወደ 11 ማሳደግ ችለናልና ይህ እንግዲህ ለዋንጫው ለማሸነፍ በጣም ትልቅ እርምጃ ነው የተራመድነው። በእርግጥ ቀጣይም ደግሞ ከኒውካስል ጋር የምናደርገው በጣም ከባድ ጨዋታ ቢኖረንም የኒውካስልን ጨዋታ የምናሸንፍ ከሆነና አርሰናል ነጥብ የሚጥል ከሆነ ደግሞ እርግጠኛ ወደ መሆን የምንደርስበት አጋጣሚ አለ ማለት ነው። ምክንያቱም እንግዲህ 11 ጨዋታዎች ብቻ ነው የቀሩን። ከአርሰናል ጋር እንግዲህ የ11 ነጥብ ልዩነት ነው ያለን። አርሰናሎች 12 ጨዋታ አላቸው። ከዚህ በኋላ ሁሉንም ማሸነፍ መቻል አለባቸው። ሊቨርፑል ደግሞ አራት ጨዋታዎችን መሸነፍ መቻል አለበትና ከነዚህ ከ11 ጨዋታዎች ደግሞ አራቱን ይሸነፋል ማለት በጣም ከባድ ነገር ነውና ስለዚህ ዘንድሮ እንግዲህ የሊቨርፑል ዋንጫ ይመስለኛል። እንግዲህ እናንተስ ምን ትላላችሁ የሚለውን ነገር comment section ላይ በመጻፍ አሳውቁን። በነገው ዕለት ደግሞ ተጫዋቾች ምን አሉ፣ አሰልጣኝስ ምን አለ የሚለውን ነገር ይዤላችሁ የምመጣ ይሆናል። እስከ ነገ ድረስ ግን subscribe፣ like፣ share ማድረግ እንዳትረሱ። ቻው።